የሶማሊያ ፓርላማ አባላት ልዑክ ቡድን ከኢትዮጵያ የፓርላማ አባላት ጋር ያለውን ግንኙነት ማጠናከር በሚቻልበት ዙሪያ በኢትዮጵያ መክረዋል። ልዑክ ቡድኑን የተቀበሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለልዑክ ቡድኑ የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል። የኢትዮጵያ ፓርላማ ከሶማሊያ ፓርላማ ጋር ለመስራት ዝግጁ መሆኑንም ነው የገለጹት። የሁለቱ ሀገራት ፓርላማ ግንኙነት የሀገሪቱን ሁለትዮሽ ግንኙነት ለማጠናከር መሰረት በመሆኑ መንግስት የሁለቱን ሀገራት ግንኙነትና ተጠቃሚነት ማረጋገጥ በሚቻልበት ዙሪያ በጋራ ለመስራት ዝግጁ መሆኑን ተናግረዋል።
Different development issues.
ሁለቱ ሀገራት በተለያዩ ልማታዊ ስራዎች ላይ በጋራ መስራት ይችላሉ። ለምሳሌ እንደ ትራንስፖርት አገልግሎት፣ የባህል ኩነቶችና በሌሎች የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚችሉበት ዙሪያ።
በኢትዮጵያ የተጀመረውን የለውጥ ጉዞ ከዳር ለማድረስ እየተሰራ መሆኑን የተናገሩት አፈ ጉባኤው የቀጠናውን ሰላም ለማስጠበቅ እየተሰራ መሆኑንም ተናግረዋል። የሶማሊያ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሞሐመድ ሙርሳል የሶማሊያ የጸጥታ ሁኔታ ሙሉ በሙሉ የተረጋጋ ባለመሆኑ ዘላቂ ሰላም ለማስፈን ከጎረቤት ሀገራት ጋር በጋራ ለመስራት ዝግጁ መሆናቸውን ተናግረዋል።
International community have been supporting since 1990, have been supporting Somalia since
ዓለም አቀፍ ሀገራት የሶማሊያን መንግስት ከ1991 ጀምሮ ሲደግፉን ነበር። ኢትዮጵያም የዓለም አቀፍና የአፍሪካ ህብረት አባል በመሆኗ ድጋፏ አልተለየንም። ለዚህም ምስጋና አለን። በቀጣይም ድጋፏ አይለየን። በብዙ መንገድ ከኢትዮጵያ መንግስት ጋር በጋራ ለመስራት ዝግጁ ነን።
የሁለቱ ሀገራት ፓርላማ ግንኙነት ማጠናከር ኢትዮጵያ በዲፕሎማሲ ግንኙነት ዘርፍ እየሰራች ያለችውን ተግባር የሚያግዝ መሆኑን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ተናግረዋል።
Dhimma Somaaliyaa kan hordofu paarlaamaa keenya keessatti hundaa'eera.
የሁለቱን ሀገራት ግንኙነት ማጠናከር በሚቻልበት ዙሪያ በሁለቱም ሀገራት በኩል ኮሚቴ ተዋቅሯል።
የቀጠናው ሰላም በቀጠናው ለሚገኙ ሀገራት ዋና መሰረት በመሆኑ ሁለቱ ሀገራት የራሳቸውን ሰላም በማስጠበቅ ለቀጠናው ሰላም የሚሰሩ መሆናቸውም ተገልጿል።